في الشؤون السودانية وصل
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? እንደምን ቆያችሁኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት ይህ ሰሞኑን ሁላችንንም አሳሳቢ ሆኖብን ያለውን የኢትዮ ሱዳን በድንበር ላይ ያለውን ችግር አስመልክቶ ከተለያዩ angle ኦች ትክክለኛ የሆነ information እንዲደርሳችሁ ፈልጋለሁ፣ እንድናውቅ እንፈልጋለን። በጋራ ልናደርግ የምንችለውን ነገርም ካለ በግልም ሆነ በማህበር ወይም እንደ ሀገር በኢትዮጵያ ደረጃ ሊያደርጉት የሚገባው ይህ ነው ብለን የምንወስናቸው ነገሮች ላይ በጋራ አንድ ላይ ማድረግ የምንችለው እንድናደርግ ይረዳናል። ከዚህ አንጻር በዛሬው ዕለት የአብዱልፈታህ ቡርሃን የቀዳሪፍ ዚያራ ወይም ጉብኝትን በትላንትናው ዕለት ወታደሮቻቸውን መጀመሪያ ወታደር በብዛት ጭማሪ ካደረጉላቸው በኋላ፣ ይህም የሆነው በኢትዮጵያ ወታደሮች እና ሚሊሺያዎች የተወሰነ ጥቃት ደርሶብናል ብለው ነው። ይህ የሆነው ለ25 ዓመት ረስተውት ወይም ትተውት የነበረውን መሬታቸውን ነገር ግን ወይም ደግሞ ከዛ ውስጥ የኢትዮጵያ መሬት የሆነበት አለ። ስለዚህ በሁለቱ መካከል ይህ አጨቃጫቂ የሆነውን መሬት ለ25 ዓመት ምንም ነገር ሳያደርጉ ቆይተው አሁን ግን የኢትዮ ትግራይን ጉዳይ ተንተርሶ እሱ ላይ ያለውን ክፍተት በመጠቀም ያን መሬት አገኘን ብለው በሚወሩበት ወቅት የኢትዮጵያውያን ሚሊሻዎችና አንዳንድ ወታደሮች እንዳጠቋቸው ተናግረዋል። ይህ በእንዲህ እንዳለ ሰዎች ሞተዋል። ከነሱ ከእኛም የተጎዱ ሰዎች አሉ። ግን ቁጥሩም ሆነ ያለው ሁኔታ ሙሉ ዝርዝር እየደረሰን አይደለም። እንደዚሁም ደግሞ በአሁኑ ሰዓት ቀዳሪፍ ድረስ በመሄድ ቡርሃን የሚባለው ሰው ሰሞኑን በጣም የተለያዩ እንቅስቃሴዎች ሲያደርጉ እያየናቸው ነው። ለምሳሌ ግብጽ ጉብኝት ሄዱ። ከዛ ተመልሰው በጣም ጥቂት እንደቆዩ እንደገና ወደ ኢትዮጵያ ሄደው ነበረ። ጠቅላይ ሚኒስትሩን አግኝተዋል ከጦርነቱ በፊት። ከዛ በኋላ ተመልሰዋል። ከሐምዶክ ጋር ትንሽ ጥሩ ሁኔታ ያላቸው አይመስልም። እሱን በተመለከተ እና ሌሎችንም ነገሮች ከወንድሜ ኢንሻአላህ ኡስታዝ ያሕያ ሓሊ ጋራ በስፋት እናወራለን። ምክንያቱም ሱዳናዊ ነው፣ ኢትዮጵያም የሚኖር ወንድማችን ከመሆኑ አኳያ ነገሮችን ከሁለቱም side በደንብ አገናዝቦ ትክክለኛውን ነገር ይነግረናል ብዬ አስባለሁኝ። ለማንኛውም ብዙ እንዳላቆየው በወፍ በረር ይህንን የአልጀዚራ የቡርሃን የአልቀዳሪፍ ዚያራ ወይም ደግሞ ጉብኝትና ከወታደሮቹ ጋር ተሰብስበው ምንድነው ያላቸው፣ ምንድነው የሚፈልጉት የተወሰነ ነገር ካየን በኋላ በቀጥታ ወደ ኡስታዝ ያሕያ ሓሊ ጋራ ውይይታችን እንጀምራለን። ከዛ ፊት ይህንን ዜና አብረን እንከታተል።
في الشؤون السودانية وصل رئيس مجلس السيادة السوداني عبد الفتاح البرهان إلى ولاية القضارف الحدودية مع إثيوبيا ظهر اليوم.
ይህ ፕሮግራም የሆነው ትላንትና ነው። የአልቡርሃን የተባለው ሰው በቀዳሪፍ፣ ይህ ቡርሃን ማለት የሱዳን የልዕልና ማዕከል center ዋና ኃላፊ ነው። እንደገና ደግሞ በወታደሮችም እንደዛው የወታደሮች ባለስልጣን ከሆኑትና ታላላቅ ከሚባሉት አንዱ የጦር ኃይል ባለስልጣን ነው።
في زيارة لم يعلن عنها مسبقا.
ይህንን በጣም አጋጣሚና ፈጽሞ ያልታወጀለት የሆነ ጉብኝትን ነው ድንገት ያደረገው ነው የሚለን።
قالت مصادر للجزيرة إن البرهان عقد اجتماعا مع قادة عسكريين بمدينة القضارف في وقت دفع فيه الجيش السوداني بتعزيزات عسكرية إلى الحدود مع إثيوبيا.
የኢትዮጵያ ድንበር ላይ የተከሰተውን ግጭት አስመልክቶ ወታደሮችን ወደዛ አካባቢ በብዛት ከተላከ በኋላና ማጠናከሪያ ከተሰጣቸው በኋላ ነው እንደገና ቡርሃን የተባለው ይህ ሰው አሁን ወደ እዚህ አካባቢ በመሄድ የጉብኝት ነገር እያደረገ ያለው። እናም በጉብኝቱም ታላላቅ የሆኑ የጦር ኃይሉ አዛዦች ጋራ ውይይት አድርጓል ነው የሚለን።
ويأتي إرسال هذه التعزيزات بعد إعلان مجلس الوزراء السوداني أن قوة من الجيش تعرضت لكمين نصبته ميليشيات إثيوبية داخل الأراضي السودانية.
ይህ የማጠናከሪያ ወታደር የተላከው ያው ትላንት በተወያየነው መሰረት በኢትዮጵያ ሚሊሺያዎች ላይ የዘመተው የሆነውን ወታደር ሚሊሺያው ግን በደንብ ተዘጋጅቶ ስለነበረ ቀለበት ውስጥ ከቶ አጥቅቶናል ብለው ነው እንደገና ተጨማሪ ወታደር ያስፈለጋቸው። ስለዚህ ጥቃቱ እነሱ ቢመጡም እንኳን ግን ጥቃቱ እንደተፈጸመባቸው ደግሞ የሚናገሩት ከኢትዮጵያን ወታደሮች ነው ወይም ሚሊሺያዎች ነው።
ما أدى إلى خسائر في الأرواح والمعدات. وأشار بيان للمجلس إلى أنه ظل يتابع باهتمام الأحداث في إثيوبيا، وأن السودان استقبل آلاف اللاجئين الإثيوبيين وجدد.
ይህም ትላንትና ያልነው ነው። ወንድሞች ሱዳኖች የተለያዩ የስደተኞችን በማቀፋቸው የኛን ይህንን እንደ ውለታ እየቆጠሩት ነው። ስለዚህ እኛ ይሄን አድርገናል፣ ነገር ግን በልዋጩ እንደዚህ አይነት ጥቃት ተፈጸመብን ምናምን እያለ እያወራ እንደሆነ ነው የሚናገረው። ይህ የቡርሃን ንግግር የሱዳን የጠቅላይ ሚኒስትር አብደላ ሐምዱክን አጣቅሶ ማለት ነው።
مجلس الوزراء السوداني دعمه للقوات المسلحة وثقته في قدرتها على حماية حدود البلاد ورد أي عدوان.
እንግዲህ በሀገራችን ለሚመጣ ማንኛውም ጥቃት የበኩላችንን ማድረግ አይሳነንም፣ እንትን እንላለን፣ ጥቃትን መክታለን የመሳሰሉት የሚለው ቃሉ ነው። ይህም ትላንት ሰምተነዋል።
معنا من الخرطوم مراسل الجزيرة أسامة سيد أحمد. تطور كبير في التوتر بين إثيوبيا والسودان، ما هي الخلفيات أسامة؟
እንግዲህ በሱዳንና በኢትዮጵያ መካከል ድንበር ላይ ትልቅ የሆነ ውጥረት ተፈጥሯል። የዚህ ውጥረት ምክንያቱ ምንድን ነው? አሁን የደረሰበት ሁኔታ ነው ብሎ የሚጠይቀው።
يعني ربما التطور الأبرز خلال هذا اليوم هو زيارة عبد الفتاح البرهان رئيس مجلس السيادة والقائد العام للقوات المسلحة السودانية إلى ولاية القضارف الحدودية مع إثيوبيا. هذه الزيارة تعد هي الأولى من نوعها عقب الهجوم الذي أعلن عنه الجيش السوداني أمس.
የሱዳን ወታደሮች ጥቃት እንደተፈጸመባቸው ከመጥቀሳቸው በኋላ እንዲሁም በዚህ አይነት ሁኔታ ቡርሃን ወታደሮች እንደዚህ ሲጎበኝ የመጀመሪያው ነው ነው የሚለን።
خلف 4 قتلى من العسكريين في صفوف الجيش السوداني، وبينهم ضابط برتبة الرائد بحسب مصادر.
በሱዳኖች ወታደሮች ተገድለዋል። አራት ወታደሮች፣ ከነሱ ውስጥም አንደኛው በጀነራል ደረጃ ትልቅ ማዕረግ ያለው ሰው ነው የሞተው ነው የሚለን።
في الجيش السوداني أكدت لنا أنه برتبة الرائد. هذه التطورات يبدو أنها آخذة في التفاعل فيما يتعلق بهذا الهجوم الذي يعني اعتبرته جهة عدد من الجهات السودانية التي نددت بهذه الخطوة، اعتبرته اختراقا خطيرا ولا يمكن أن ينبغي له أن يكون كذلك، خاصة مجلس الوزراء السوداني الذي أصدر بيانا بالأمس وذكر فيه أنه قد فتح حدوده إلى اللاجئين الإثيوبيين للعبور إلى داخل.
እንግዲህ ይህ ሁኔታ መፈጠር አልነበረበትም። ወታደሮች ላይ እነሱ እዛ አካባቢ የሄዱት ስርዓት ሊያስከብሩ ብቻ ነው የሚል ነው። ነገር ግን በእኛ በኩል የደረሰን ዜና ደግሞ የሚሊሺያ የነበረና እየተዳደረ ያለው በኢትዮጵያ በሆኑ የእርሻ መሬቶች ላይ ጥቃት እንደፈጸመ ነው የወታደሩ። ስለዚህ ያንን ምላሽ ነው የሰጠውት ነው የሚሉት። በእኛ በኩል እንደነ ሙፍቲ ዲና ሙፍቲ እንደዚሁም ደግሞ ሌሎችም ባለስልጣኖች በዚህ ጉዳይ ላይ የሰጧቸው አስተያየቶች እነዚህ ናቸው።
العمق السوداني حينما اشتدت عليهم المشكلات الإنسانية التي أعقبت الحرب داخل إقليم التجراي شمال إثيوبيا. الجبهة الثورية أيضا إحدى المكونات السياسية التي وقعت اتفاقا مع الحكومة السودانية أخيرا أيضا خرجت ببيان ونددت فيه بهذه الخطوة الإثيوبية وبهذا الهجوم الذي وصفته بأنه غادر من قبل الميليشيات الإثيوبية.
طيب، الاتهام
በነገራችን ላይ አሁን ሳያስበውም ሆነ አስቦ ትንሽ ነገሮች እየነገረን ነው። የጀበሃው ማለት የዚህ የትግራይ አንዳንድ እንግዲህ ትናንሽ ጁንታዎች አሉ ማለት ነው። ገና በእነሱ በኩል አንዳንድ መግለጫዎችም ወጥተዋል። ይሄ ነገር ሊደረግ አይገባም ምናምን ብለው ያው የማዘን ነገር ማለት ነው።
هل نعرف أسماء هذه الميليشيات؟
تستبعد.
هل السودان
ወንድም ጥሩ ጥያቄ የጠየቀው ነው። እናንተ ሚሊሺያቶች አጠቁን ብላችኋል እና እነዚህን ሚሊሺያቶች ማን እንደሆኑ ታውቃላችሁ ወይ ነው የሚላቸው።
يوجه الاتهام بشكل واضح لميليشيات بعينها، لقوات بعينها؟ هل هذا يعفي الحكومة الإثيوبية؟ هل السودان يعفي الجيش الإثيوبي من المسؤولية؟
እና ሚሊሺያዎች ነው የምትሉትና የኢትዮጵያ ወታደሮች በዚህ ጉዳይ ላይ ተሳትፈዋል ወይ? ስለዚህ ወይስ የኢትዮጵያ ወታደሮች በዚህ ጉዳይ ላይ የሉበትም ወይ ነው የሚለው።
يعني فيما يتعلق بالبيان الذي أصدره الجيش السوداني مساء أمس، أنه أكد أن هذا الهجوم تعرض له من قبل ميليشيات إثيوبية بمعاونة قوات من الجيش الإثيوبي أيضا. هذه الاعتداءات في هذه
ሚሊሺያዎች ብቻ ሳይሆኑ አብረዋቸው የኢትዮጵያ ወታደሮችም አሉ ነው የሚለው።
المناطق الحدودية زين العابدين لم تكن هي الأولى من نوعها. يعني في شهر يونيو الماضي أيضا كانت هناك
ይህ ሁኔታ ሲከሰት የመጀመሪያው አይደለም። ባለፈው አመትም ጁላይ ላይ ልክ እንደዚህ የእርሻ ወቅቶች በሚመጡበት ወቅት እየተከሰተ ያለ ጉዳይ ነው የሚለው።
يعني كان هناك الجيش السوداني قد أعلن أن هناك هجوم قد تعرض له في بعض النقاط الحدودية، وهذه الأحداث دائما ما تبرز إلى السطح دائما في أزمان الحصاد. هناك مشكلات كبيرة يعانيها المزارعون السودانيون
እንግዲህ ሁልጊዜ በእርሻ ወቅት ላይና በተለይ በማጨጃ ጊዜ ላይ እንደዚህ አይነት ነገር እንደሚከሰት ነው እየጠቀሰ ያለው።
بعض المناطق الحدود، بعض النقاط الحدودية في ولاية القضارف المتاخمة لإثيوبيا، خاصة وأن عصابات الشفتة الإثيوبية كانوا يسيطرون على مساحات زراعية لمزارعين في شرق مناطق الفشقة وغيرها من النقاط الحدودية في ولاية القضارف.
شكرا. أسامة السيد أحمد مراسل الجزيرة من الخرطوم.
እንግዲህ የአልጀዚራው ወሬያችን ይህንን ይመስል ነበረ። በአብዛኛው ይቅርታ፣ የአልጀዚራው ሁኔታ እንግዲህ ይህን ይመስላል። በአጠቃላይ የኢትዮጵያውያን በዛ አካባቢ ላይ እርሻ የነበራቸው እነሱ ሽፍታዎች የሚሏቸው እና ሚሊሺያዎች የሚሏቸው፣ ነገር ግን የሱዳን ወታደሮች በዛ አካባቢ ላይ እንደሚመጡ ስላወቁ ቀለበት ሰርተው ጠበቋቸው። ከዛ እዛ ውስጥ ነው የገቡትና ጥቃት የፈጸሙባቸው እነሱ እንደሚሉት ከሆነ ማለት ነው። ወንድሜ ኡስታዝ ሓሊ ያህያ፣ በመጀመሪያ እንኳን ወደ የአባይ ንጉሶች ቻናል በድጋሚ ብቅ አሉ። ወንድሞች በጣም ናፍቀዋል እርግጠኛ ነኝ እና اشتقنا لكم يعني በአረብኛው በጣም ናፍቀናል። እስኪ ሰላም በሉን ለመጀመሪያው።
ወንድሜ አምባሳደር ጀማል፣ የምስራቅ አፍሪካም ቢሆን የአፍሪካም አምባሳደር ብለን እንጠራሃለን። እድል እንትና ፍቃድ ከሰጠን በጣም አመሰግናለሁ። እኔም በሁለተኛ ጊዜ ካንተ ጋራ በዚህ የዚህ ያንተን ፕሮግራም በማቅረብ በጣም ደስተኛ ነኝ። ዋናው የሚጠቅም እና reality ያለ ነው መናገር የምንወደው። ለምን ካልከኝ እኛ ሁላችን አንድ ጊዜ ነው የምንኖረው በዚህ ዓለም፣ ግን ሀገሮቻችን ይኖራሉ። እኛ ግን አንድ ጊዜ ስለምንኖር ግልጽ በቅንነት ማውራት ስላለብን በጣም አመሰግናለሁ።
በጣም ነው የማመሰግነው። As usual كيفنكم أنا لي زمان ما شفتكم.
ما شفتكم.
Yeah.
الله يديك العافية.
በጣም ረጅም ጊዜ ሆኖናል። ጤና ይስጥልን። እንደምናችሁ፣ ደህና ናችሁ ብለናል።
نعم.
قول.
እንኳን መጠን
እንደምናችሁ፣ ደህና ናችሁ?
ደህና ናችሁ? ከሱዳን መጠን ልናያችሁ። አሁን ግን አቶ ጀማል ከሱዳን መጠን 10 15 ዓመት የኖርን በሰላም በፍቅር ነው የኖርን ያለን። ስለዚህ የኢትዮጵያ ዋጋ እኛ በደንብ ነው የምናውቀው።
Thank you በጣም። በነገራችን ላይ ከሱዳን መጥታችሁ 15 ዓመት ኢትዮጵያ ላይ የኖራችሁበትን ህይወት በተመለከተ በስፋት እናወራለን ብለናል። ስለዚህ ያ የማህበራዊ ጉዳይ በተለይ ከባለቤት ጋር ከልጆች ጋር ኢትዮጵያ ውስጥ ያለውን ኑሯችሁን አጠቃላይ በደንብ እናወራለን። ወዳጆቼ በጣም ብዙ ወንድሞችና እህቶችን እጠብቃለሁ። ምክንያቱም የሱዳንና የኢትዮጵያን ጉዳይ በተለይ የድንበሩን ጉዳይ አስመልክቶ ከሚያቅ ሰው፣ አካባቢው ላይ ከተዘዋወረ ሰው፣ ከኖረ ሰው፣ ከዚህኛውም ውሃ ከዚህኛውም ውሃ የጠጣ ሰው ወንድሜ ኡስታዝ ሓሊ ያሕያን የመሰለ የሚነግረን ሰው አይኖርም። ስለዚህ ከሱ ጋራ ያለው ውይይት በጣም ውድ ነው ብዬ ነው የማስበውና በተቻለን መጠን ወንድሞችና እህቶች በስፋት ገባ ብለው እንዲሰሙ ለማድረግ እንሞክር። ኡስታዝ ሐሊ ያሕያ፣ ሰሞኑን በትግራይ የህወሓት ወታደሮች ጋርና ከማዕከላዊው ጋር የተፈጠረውን ነገር ያው እየተከታተልክ ነው። እንዳዘንክ አውቃለሁ። ሁላችንም አዝነናል። በሀገራችን ላይ የዚህ አይነቱን ጦርነት ያላሰብነው ያልጠበቅነው ነገር ነው። ግን በእኛ እምነት ያው መንግስትም በጠቀሰው መሰረት ነገሮች በአሁኑ ሰዓት ወደ ተሻለ ነገር ይመጣሉ ብለን እናስባለን። ለመቀሌ ህዝብና በተለይም ለትግራይ አካባቢ ላሉ ወንድሞች እህቶቻችን በሙሉ ክፉ እንዳይነካቸው፣ ፈጽሞ የነካቸውንም አላህ ቶሎ እንዲያስወግድላቸውና ሰላማዊ የሆነ ህይወት እንዲኖሩ በጣም ነው የምንመኘው ኢንሻአላህ። አሁን አንተን ያው ዛሬ በተለይ እንዳገኘህ የፈለግኩትና በስፋት እንድንወያይ የፈለግኩት የሱዳንና የኢትዮጵያን ግንኙነት ሰሞኑን በተከሰተው ነገር ጋር ተስታኮ ምን ላይ ያለ ይመስልሃል? In general መጀመሪያ በሱ እንጀምር እስኪ። ድምፅህ እየተሰማኝ አይደለም ኡስታዝ ሐሊ። ላ። ማሻአላህ፣ ቢስሚላህ፣ ማሻአላህ በሉ። ጥሩ ነበረ ድምፅህ፣ ምን ሆኖ ነው? እንደገና ትወጣለህ ወይስ ማይክህን እንደገና ነቅለህ ትሰካዋለህ? ممكن تفصل المايك ومرة ثانية أعده. ما نسمع شيئا. صبر، صبر. الآن.
አሁን ይሰማል? አሁን ይሰማል?
ይሰማል። አሁን ከኔ ነው ችግሩ። አፉ
በጣም በጣም፣ لا لا፣ አፉ አፉ። በጣም አመሰግናለሁ አቶ ጀማል። የተከሰተው አሁን በዚህ ሁለት ቀን በደንበሩ ሱዳንና ኢትዮጵያ እንደሚታወቀው የመጀመሪያ ጊዜ አይደለም፣ ግን እኛ የመጨረሻ እንደሚሆን እንመኛለን። እንደሚታወቀው ገበሬ ሁል ጊዜ በሱዳን ይሁን በኢትዮጵያ ይሁን እንትና የለውም፣ ማለት ምልክት የለውም። ይሄ የኔ መሬት ብሎ የሚያርስበት ምናምን የለውም። እንደ ማንኛውም ሰው መሬት ባዶ ካገኘው ያርሳል፣ ሊበላ፣ ሊጠጣ፣ በሰላም ሊኖር ነው። ስለዚህ እኔ እንደ ግሌ ለገበሬ ምንም ነገር የሚወቅሰው ነገር የለኝም። ዋናው ምንድን ነው? አሁን በዚህ ላይ ሁለቱም መንግስታት፣ ድምጼ የተሰማ ነው አቶ ጀማል?
Yes, yes፣ ቀጥል፣ አብሽር።
ስለዚህ በሁለቱም አገሮች እንደተለመደው የሁለቱ ጋራ ኮሚቴዎች ነበሩ። አሁንም አቶ አብደላ ሐምዶክ እዚህ በ2-3 ቀን ያለፈው ሲመጣ እዚህ ይሄ ኮሚቴ ማለት ስብሰባው እንደሚቀጥል ነው የተናገረው። በብዙ ጉዳዮች ነው የተወያዩ ከአቶ አብይ አህመድ ጋራ። ስለዚህ ዞሮ ዞሮ ምንድን ነው ይሄ የ politician እና የ security ጋራ ያላችሁ ኮሚቴ አብራችሁ እንዴት መስተካከል እንዳለባችሁ ነው የሚጠበቀው ከአሁን በኋላ፣ ማለት ሌላ ጊዜ እንዳይከሰት። እንደሚታወቀው ማንኛውም እንደዚህ ነገር ሲከሰት በግሌም በሱዳንም intellectuals፣ በኢትዮጵያውያን intellectuals ምንም ነገር የሚሰጋ አይደለም። የሁለት ሀገሮች የታሪክ ሀገሮች ያላችሁ ግንኙነት፣ ያላችሁ እስስር በፍጹም አይነካም። መቼ ነው የሚነካው? ሌላ ሶስተኛ እጅ ሲገባበት ነው። ይሄ ሶስተኛ እጅ የሚገባበት ያለ እኛ ሁለታችን ተያይዘን መቁረጥ አለብን። Anyway፣ ማንኛውም ነገር ሲከሰት፣ የ security ጉዳይ ሲከሰት በኢትዮጵያ በእርግጥ ሱዳንም ማለት አንዳንድ ነገር ሊደርስበት ይችላል። አሁን የትግራይ ላይ የተከሰተው ጉዳይ refugee ዎች አሉ፣ በዛም የገቡ ይባላል፣ ይወራል፣ በዛም የገቡ ሰዎችም አሉ ምናምን ይባላል። ኢትዮጵያ በዚህ ላይ ምንድን ነው ጉዳዩ ስለሚገባት፣ ጉዳዩ ትንሽ ስለሚያሳስባት ወዲያው ከሱዳን ጋራ ያላት ግንኙነት እነዚህ ነገሮች ካሉ የትብብር ስራ መስራት አለባቸው። ለምን የሚፈለጉ ሰዎችም ካሉ የሁለቱም ሀገሮች security ለመጠበቅ መተባበር አለባቸው። Anyway፣ ይሄ ነገር አሁን እኔ የሚያየው ያለሁት ምንድነው? ሚሊሺዎች አሉ። እዛም ድሮም እዛ አካባቢም ሱዳንም ሚሊሺያም ነበረ ድሮ በበሺር ጊዜ። አሁን ስናየው በልበሺር ጊዜ አብዛኛው የጦር ሰራዊት የአልበሺር የነበረ በደቡብና በምዕራብ ስለነበረ አብዛኛው አካባቢ የሱዳን ድንበር ባዶ ነበረ። አሁን እዚህ ላይ ምንድነው የሚያደርገው? የኢትዮጵያዊ እንትና ጎስ ምንድነው ገበሬ ሲመጣ የስራ ሰው ነው። Hard workers always we said Ethiopian ናቸው። ይሰራል፣ ያርሳል፣ ይጭዳል። ሱዳንም ከመጣ አብራችሁ ነው የሚበሉት። ስለዚህ እነዚህ ሰዎች አብራችሁ እንትና የገበሩ እንትና አብራችሁ ነው የሚኖሩት በሰላም። ግን እኔ አሁን አንድ ነገር አለ አቶ ጀማል። አሁን ምንድነው የሰማሁት ትናንትና ግብጽ ወዲያው statement አውጥታ ሱዳን እንደግፋለን ብላ ስታወጣ በዚህ ጊዜ ምን ማለት ነው? እኛ ሁላችን መገናዘብ አለብን። ግብጽ አይደለችም እኛ የምትጠቅመን፣ የሚጠቅመን የሁለታችን ግንኙነት ያለን confidence፣ political confidence ስላለን፣ security confidence ስላለን፣ የታሪኩ እስስር ይዘን እንደ መሰረት ሁለታችን በጋራ ተቀምጠን አንድ ላይ አንድ ጠረጴዛ ምንድነው ችግሩ? ደንበሩ ከድሮ አመታት እንትና ምልክት የለውም። Is it possible፣ ይቻላል ወይ ምልክት ለማድረግ ወደፊት? ለምን ያው ያኛው ያልተማረ ሰው ደንበር ላይ ያለ በሱዳን ወይ በኢትዮጵያ ገበሬው የሱዳን ወይ የኢትዮጵያ አያውቅም። ይሄ እቺ መሬት የኔ ነች የኢትዮጵያ ነች ብሎ አያውቅም። ባዶ ከሆነች ያርሳታል፣ ይበላል። እና መብቱ ነው፣ እኔ መብቱ ነው የምለው። Anyway ይሄ ነው የሚያየው ጉዳዩ እስካሁን አቶ ጀማል። ግን ይሄ statement ኡ አሁኑ የወጣ ከግብጽ ምን ማለት ነው ብለን ማሰብ አለብን። ስለዚህ ረጅም እጅ ከውጭ የሚመጣ ሁለታችን እንደ ምሁራን፣ እንደ politician፣ security አካሎች አንድ ላይ ኮሚቴ ነበረ ድሮ፣ የጋራ ኮሚቴ ትብብር የሚባል አሁን ይቀጥላል። አሁንም በሚቀጥለው ሳምንት ስብሰባ አላችሁ መሰለኝ ካርቱም። ይሄ ሁሉ እንደሚፈታ እኔ እርግጠኛ ነኝ። እሺ አቶ ጀማል።
በጣም ጥሩ። ስለዚህ እንደው በአጠቃላይ ስታየው በሱዳንና በኢትዮጵያ ያለው የግንኙነት መሰረት ከፍ ያለ ስለሆነ በዚህ በተባለው ነገር ሊጎዳ አይችልም። በመካከላቸውም ቡድን ስላለ ያ ቡድን ቶሎ አጥርቶ ምን ብሎ አንድ ነገር ላይ ይደርሳሉ ነው። ይሄ በየአመቱ የሚከሰት ነው። ግን የሚያስፈራው እንደውም የበለጠ ከውጭ ሀገር ልክ እንዳልከው እሱን ልመጣበት ነበረ። ግብጾች በአሁኑ ሰዓት አለንላችሁ እኛ፣ በጣም በሚገርም ሁኔታ ግን ራሷን ስታሳጣ ግብጽ ለሱዳን ብቻ ነው አይዞ ያለችው። ለኢትዮጵያ ለምን አይዞ ማለት አልፈለገችም? ማለት ምክንያቱም ችግሮች ሁለቱም መሀል ነው ያለው። ስለዚህ የእውነተኛ እንኳን አገባብ እገባለሁ ካለች ለሁለታችሁም ያው ወይ ላስታርቅ ብላ ነው መግባት ያለባት እንጂ ሙሉ በሙሉ የሱዳን ወገኖች አይዟችሁ ከእናንተ ጋር ነን ማለቷ። ግን አንድ ጥያቄ ልጠይቅህ። በሱዳን ባለስልጣኖች መካከል ክፍተት አለ የሚል ነገር እንሰማለን።
አዎ፣
ግን ይሄ ክፍተት በተለይ በአብዱልፈታህ ቡርሃንና በረኢስ ልውዘራ አብደላ ሐምዶክ መካከል ምን ያህል ነው ክፍተቱ ብለህ ታስባለህ?
Okay፣ ይሄ ጥሩ ጥያቄ ነው። ይሄ ችግሩ እስካሁን ያለ የሽግግር መንግስት እስካሁን በደንብ ሊስተካከል አልተቻለም። ምንድነው አሁን power ኡ ራሱ የ decision power ወይ decision makers ማን ናቸው ብለው አሁን የፖለቲካ እንትና መስመር እስካሁን አወዛጋቢ ነው የሚባለው፣ አወዛጋቢ ችግር አለበት። አቶ ጀማል በዚህ በአንዳንድ ቃላቶች ልትረዳኝ ይፈልጋሉ። እስካሁን የሽግግር መንግስት ሱዳን ያለ ትንሽ ክፍተት አለባቸው ብዬ አምናለሁ። በምን ይሄ የምንድን ነው ክፍተት ያለ እስካሁን? አንዳንድ ጊዜ የደንበር የሚመለከት ወይም የውይይት የሚመለከት ወይም የ prime minister ስራዎች አንዳንድ ጊዜ የነዚህ military እንትና እነ አልቡርሃን እነ ሌሎች ይገቡበታል። ወይም ምንድን ነው misunderstanding አለ between transitional military council እና ministerial council። እስካሁን አንድ መስመር ሊመጡ ምንድነው ስራችን ብለው ራሱ አንዳንድ ጊዜ ክፍተት አለ። ይሄ ክፍተት ምንድነው የፈጠረው? አሁኑ ያለፈውም ግድቡ ላይ መጀመሪያ ሙሊት ሲሞላ የደንበር ክስተት ነበረ ባለፈው አመት ካስታውስክ፣ ገብቶሃል አባባይ? ሁል ጊዜ እኔ የሚመስለኝ ሁል ጊዜ የ political intellectuals የ political እንትና መስመር በደንብ ሲዘረጋ ከኢትዮጵያ የ military አንዳንድ ጊዜ እጃችሁ እንትና የሆነ ፍላጎት አላችሁ። Sometimes ሁለቱም መንግስት ሁለቱም አካል የሱዳን አንድ ላይ ተቀምጠው አንድ ላይ ጁባም ነበሩ፣ ከብዙ የተለያዩ ፓርቲዎች እንትና ነበራቸው፣ የሰላም ውይይት ነበራቸው። ስለዚህ ሁሉም የራሱ አቅጣጫ ነው ያለው። ይሄ ሁለቱም አቅጣጫ እስከ ዛሬ አንድ መስመር ሊመጣ አልቻለም። ለምን? የውጭ interfere ስላለ። ማን ማን ናቸው? ሁላችሁም ታውቁታል። የውጭ interfere ስል ማን ናቸው እንደሆኑ ታውቃችኋል። ስለዚህ ምንድነው አብደላ ሐምዶክ ትናንት ወዲያ ከአብይ አህመድ ሲገናኝ ግልጽ ውይይት ነው የጨረሰው። ምን ምን ላይ መወያየት እንዳለበት ስለ ግድቡ፣ ስለ ደንበሩ፣ ስለ እንዴት የኢትዮጵያን ወንድሞቻችን ኢትዮጵያውያን እዛ refugee ያሉት ሊመለሱ ብለው ተናግረዋል፣ ጨርሰዋል። በዛም መቀሌ ጎብኝቶ ተመለሰ ወደ ሱዳን። ይሄ ነገር ምንድን ነው? የ military እንትና council ግን ጥሩ ግንኙነት ስላለው ከግብጽ ጋራ ሄዶ የሆነ ነገር ሰምቶ ነው የሚመለሱት እና የሆነ ነገር interfere ይገባሉ፣ politician መስመር ማለት ገብቶሃል አባባይ አቶ ጀማል?
Yeah፣ በደንብ ገብቶኛል። ግን አሁን ያለው ይህ crack እንደ ኢትዮጵያውያን ሊያሰጋን ይገባል ብለህ ታስባለህ? ይሄ ነው ትልቁም እና ወሳኙ ነገር። በሁለቱ መካከል ያለው አሁን ችግር በተለይ በሐምዱክና በቡርሃን በጣም የሚያሰጋ ደረጃ ነው ወይስ አብደላ ሐምዱክ የሚቆጣጠረው አይነት ነው የሚመስልህ ነገሩን?
እስካሁን ይሄ መንግስት የሽግግር መንግስት ስለሆነ ሌሎች ስለተጨመሩ፣ ሌሎች ፓርቲዎች ስለተጨመሩ ከምዕራብ ሱዳን፣ ከምስራቅ ሱዳን ሌሎች አባሎች፣ ሌሎች ፓርቲዎች ስለተጨመሩ አሁን ነገሩ ትንሽ አወዛጋብ እንትና ነው እንትና አለበት። ዞሮ ዞሮ ግን የኢትዮጵያ ጉዳይ አብደላ ሐምዶክ ሁል ጊዜ ማለት ይሄ ሶስተኛ ጊዜ ነው የሚመጣው ያለ። አብደላ ሐምዶክ ጥሩ እንትና ስላለው፣ ጥሩ vision ስላለው በዚህ ጉዳይ ኢትዮጵያም ኖርዋል፣ ኢትዮጵያም በደንብ ስለሚያውቃት፣ እነዚህ ሽግግር መንግስት ግን የነ አብዱልፈታህ አልቡርሃን አሁን ነው የመጡት። ስለ ኢትዮጵያም ብዙ ላያውቁ ይችላል ብዬ ገምታለሁ። አብደላ ሐምዶክ ግን ተስፋ ያለው ሰው ነው። ጥሩ ግንኙነት ያለው ከኢትዮጵያ ጋራ ነው እና confidence ም አለው በኢትዮጵያ rule። ገብቶሃል አባባል? የኢትዮጵያ rule in ሱዳን ወይም የሱዳን ራሱ የሱዳን እንትና አቅጣጫ ያለው የፖለቲካም ለኢትዮጵያ መንግስት በደንብ እንደሚረዱለት ያውቃል። ዞሮ ዞሮ ምንድን ነው አሁን እኛ ሱዳን ላይ ሁል ጊዜ military ሲመጣ፣ ሱዳን ሊመራ ሲመጣ ትንሽ ችግር ይኖራል። ለምን military እናውቃለን፣ የ military ስራ ምን እንደሆነ እናውቃለን። አሁን ኢትዮጵያ ውስጥ ምሳሌ ከሰጠው military ፖለቲካ ላይ አይገባም። የሀገሪቷ ሉዓላዊነት የሚጠብቅ እንትና አካል ነው አይደለም? ግን እዛ ሱዳን ትንሽ ክፍተት አለ። Military ስንት ግልበጣ ሙከራ ነው የመጣ። ከአልበሺር በኋላ ራሱ አራት ጊዜ አምስት ጊዜ የመንግስት ሙከራ ግልበጥ እንትና ነበረ፣ ሙከራ ነበረ። ስለዚህ ትንሽ ሱዳን እስካሁን አልተረጋጋም ብዬ አምናለሁ። ወደፊት ግን እንደሚረጋጋ አምናለሁ። ብቻ ምንድነው አሁን ይሄ ነገሩ የተከሰተው በደንበር politician ሁል ጊዜ politician ውይይት ሲኖር መፍትሄው እንደሚያገኝ አምናለሁ።
በጣም ጥሩ ወንድሜ ኡስታዝ ሓሊ ያሕያ፣ በአሁኑ ሰዓት የሱዳን በተለይ ከህዳሴው ግድብም ጋር ተያይዞ መጨረሻ ላይ የጠቅላይ ሚኒስትሩን ቢሮ በጎበኙ ጊዜ አብደላ ሐምዱክ ስብሰባው እንደሚጀምሩ ነው። በአዲስ መልኩ ነስተእኒፍ የሚል ነው የሚጀምረው፣ ማለት ያለው እንጀምራለን ነው የህዳሴ ግድብ ውይይቱን። ሌላው ደግሞ የድንበሩን ጉዳይ በተመለከተም ያው የኢጋድ ጣልቃ ገብቶበት ጉዳዩ ላይ። ግን አሁን የኢጋድ መሪ ደግሞ ሱዳን ናት፣ ማለት አብደላ ሐምዱክ ነው የሚመራውና ከግብጽ ጋር ያላት አሁን ደግሞ ትልቅ የሆነ ትስስር በአብደላ ሐምዶክ ጋር እና አብሮት ያሉት በተለይ የህዳሴውን ግድብ አብሮ የሚመሩት የሆነ ቡድንና ቡርሃን ለብቻ በምናይበት ወቅት የግብጽ ሮል በሱዳን ላይ ምን ያህል ደረጃ ነው ብለን ነው የምናስበው? ሓሊ ያሕያ አንተ موجود አለ? Okay፣ ኡስታዝ ሓሊ ያሕያ I think ከቴሌፎን እንትን ብለዋል። ተመልሶ ይመጣል ብዬ አስባለሁኝ። ኢንተርኔት ነው የያዘው። በነገራችን ላይ ጥያቄ ካላችሁ ጥያቄዎቻችሁን ልትልኩልኝ ትችላላችሁ። በአሁኑ ሰዓት ሁላችንም የሱዳን በግብጽ ጋር ባላት ግንኙነት ያው ሁላችንም የምናውቀው ያህል ነው ደረጃው። ግን አሁን ሱዳንና ኢትዮጵያ መካከል ጣልቃ ገብታ ኢትዮጵያና ሱዳንን የማቃቃር ስራ ለመስራት እንዳውም በጣም ድፍረት ባለው ሁኔታ ሱዳንን ከጎንሽ ነኝ፣ አይዞሽ፣ አለሁልሽ፣ የሚደርስብሽ በደል አሳዝኖኛል ምናምን ብላ የአዛኝ ቂቤ አንጓች ለቅሶዋን ወይም ያዞ እምባዋን እያፈሰሰችላት ነው። በጣም አዝናለች ለሱዳን። ግብጽ በፊት ሱዳን በጎርፍ ስትጥለቀለቅ እንኳን እንደዚህ ሀዘን አላሳየችም። አሁን ግን የሚሊሺያ ወታደሮችና እንደዚሁም ደግሞ የሱዳን ወታደሮች የተወሰኑ አንዳንድ ግጭቶች ስለተፈጠሩ፣ ይሄ ግጭት ከዚህ በፊትም ተፈጥሯል። ግን ግብጾች እንደዚህ በጣም አዝነው እንደው እትትት ሲሉ እንደዚህ አይቻቸው አላቅም። በጣም ነው ያዘኑት። በአንዳንድ ቪዲዮ ላይ የሰጧቸውን መግለጫዎች እያየሁኝ እየሳኩኝ ነበረ። ለማንኛውም ወንድሜ ኡስታዝ ሓሊ ያሕያ ምናልባት በዚህ እንኳን በዚህ መግባት ካልቻለ በስልክ ደውዬ ላስገባው እና ምስሉን እያየን ድምፁን ግን በዚህ መስማት እንችላለን ብዬ አስባለሁ።
ጤና ይስጥልን። የኮሮና ቫይረስ ወረርሽኝ
نعم أستاذ حالي، كأن الإنترنت عندك انقطع ونحن نشوف صوتك هنا ونግግርህን በዚህ በቴሌፎን መስማት እንችላለን።
እሺ፣ خلاص okay፣ እንቀጥል። እሺ፣ ይቅርታ።
واصل። የግብፅ እና የሱዳን ግንኙነት በኢትዮጵያ አሁን በተፈጠረው ላይ ምን ያህል ተጽዕኖ ሊያሳድር ይችላል? እናም የግንኙነታቸው ደረጃ ከወታደራዊው የቡርሃን አብዱልፈታህ ቡርሃኒ ክንፍ ጋር ነው ወይስ ደግሞ ከሱዳን ማዕከላዊ መንግስት ጋር የየትኛው ነው ጠንካራ ግንኙነት ብለን የምንለው እያልን ነበር። እሱን እየመለስክ ነው የተቋረጠው።
እኛ እዚህ እኔ የሚያየው ያለሁት በግልጽ ሁለቱም ሀገሮች ኢትዮጵያም ቢሆን ሱዳንም ቢሆን ስለሚመለከተኝ ስለሚገባኝ ለኢትዮጵያ የሚበጅ የፖለቲካው እንትና አቅጣጫ ነው አብደላ ሐምዶክ እንትና የሚመራው ነው። የ military ው እንትና የሚመራው አልቡርሃን ሁል ጊዜ አንድ ክንፉ ከግብጽ ነው፣ አንድ ክንፉ ከአብደላ ሐምዶክ ነው። ስለዚህ ሁለቱም አይሄድም ብዬ ነው ማምነው አቶ ጀማል። ዞሮ ዞሮ የኢጋዱ ስብሰባ ነገ ወዲያ ነው የሚጀምረው፣ እሁድ ላይ ሱዳን ነው መሪው እንዳልከው። በ politician እንትና wise ማለት እንትና እንደሚሄድ ነው እንትና የሚጠበቀው ወይ የሚጠበቀው። ብዙ ችግሮች ስላሉ politically security፣ እንደሚታወቀው ሶማል ከኬንያ ጋር diplomatic ትስስር ስለተቆርጠዋል። ሌሎችም አሉ። ስለዚህ የኢጋድ ስብሰባ ብዙ ነገር ከሱ ጥሩ ውጤት እንደሚወጣ ነው ማምነው አቶ ጀማል።
አዎ፣ ጥያቄ የነበረው ደግሞ ከግብጽ ጋር በተያያዘ ነው። ግብጾች ከሱዳን ጋር ባላቸው ግንኙነት በብዛት ልብ ይዘዋል ብለን የምናስበውና የበለጠ ጠንካራ ግንኙነት አላቸው የምንለው ከቡርሃን ጋር ነው ወይስ ከሐምዶክ ጋር ነው ወይስ ደግሞ በሁለቱም መካከል ነው የሚጫወቱት?
በግልጽ ከእንትና እነ ቡርሃን military እንትና አቅጣጫ ይዘው ነው የሚጫወቱት ያሉት ግብጾች ብዬ ነው ማምነው። እድልም ካገኙም መሀል ላይንም እየተጫወቱ ነው። ያገኙት ሜዳ በደንብ ነው የሚጫወቱት ግብጾች ሁሉ ጊዜ። ክፍተቱም አለ በሱዳን በሁለቱም እንትና politically እና military እንትና አለ ብዬ ነው ማምነው። ስለዚህ ዞሮ ዞሮ አሁን ኢትዮጵያም always ግልጽ ስለሆነች፣ የፖለቲካ አቅጣጫ የኢትዮጵያ ግልጽ ስለሆነ፣ ስትራቴጂያዊ ስለሆነ ግንኙነት ከሱዳን ምንድን ነው፣ እንዴት የ military ጉዳይ ራሱ የኢትዮጵያና ሱዳን መጠናከር አለባት ብላ ማሰብ አለባት ኢትዮጵያ። ገብቶሃል አባባል?
ልክ ነው።
ለምን እዚህ ክፍተት ያለ ግብጾች በ military አቅጣጫ ስለሚጫወቱት በዚህም ልትዘጋ ትችላለች። ጥሩ ግንኙነት security እና military መሆን አለበት ኢትዮጵያና ሱዳን፣ politically ብቻ አይደለም። Politically አሁን እኔ በአብደላ ሐምዶክ ነው የምተማመነው፣ ግን በ military ትንሽ እንትና አለኝ፣ ቅሬታ አለኝ ሀገርም ቢሆንም።
Okay። ስለዚህ ከቡርሃን ጋር ባለው ግንኙነት ከግብፁ ጋር በተያያዘ ከፍተኛ ከመሆኑ አንጻር ኢትዮጵያ በተሻለ መጠን ማነው አብዱልፈታህ ቡርሃን ጋር ያላትን ግንኙነት ደግሞ የበለጠ ማሻሻል አለባት ነው። ምክንያቱም balance ለማድረግ፣ ልክ ነኝ?
Yes, exactly. Politically ብቻ ከአሁኑ የሽግግር መንግስት ስለሆነ የሱዳን ትንሽ እንትና ወደ ውጤቱ በደንብ ልንሻገር አንችልም። ስለዚህ እኔ ምንድን ነው እንደ እንትና ማለት እንደ ኢትዮጵያም በጣም ስለምትገባኝ ወይም ስለምወዳት ምንድን ነው የ military የ security ግንኙነት መጠናከር አለባት ከሱዳን ጋር። Politician ብቻ politics አይበቃም ማለት ነው፣ በቂ አይደለም።
ጥሩ። ሌላው በጣም እንግዲህ ሰሞኑን እያየን ነው። በጣም ብዙዎች እየጻፉ ነው። በሱዳን በኩል ያሉ አንዳንድ ብሎገሮች፣ አንዳንድ ፌስቡኮች፣ ምናልባት ተከታትለህ ከሆነ አንዳንድ ቻናሎችንም እና እንደው እኛ እንደ ኢትዮጵያውያን፣ አንተም ኢትዮጵያ ውስጥ እንደሚኖርና almost ኢትዮጵያዊ ሆኖ የኢትዮጵያንም ጉዳይ ከሚጋፈጥ ከሆነ ወንድሞች ከመሆን አንጻር በአጠቃላይ ስታየው ሱዳኖችን ልባቸውን ወደ ጦርነት እንዲያዞሩ፣ ኢትዮጵያ ላይ ያላቸውን እይታ እንዲቀይሩ የሚያደርጉና እንዲያደርጉ የሚፈልጉ የሆኑ በጣም ብዙዎች የሚጽፉት ነገር አለ። በዛ ዙሪያ ላይ ምን ያየኸው ነገር አለ?
ግብጾች አብዛኛው ብዙ ጸሐፊ ጋዜጠኛ የገዛች ነው። ገብቶሃል አባባል? ስለዚህ አንዳንዳቸው ቻናሎች ራሱ በግብጽ ብር የተገዛ ነው። ግልጽ ልንገርህ፣ እኔ ማፍርበት አይደለም፣ የሚፈራበት ጉዳይ አይደለም። ሱዳንም ትንሽ በዚህ ላይ ድክመት አለ። መቆጣጠር እንደ ኢትዮጵያ አሁን የሚዲያ መቆጣጠር የላቸውም። Almost እኛ አሁን ጋዜጠኞች ነን፣ ግንዛቤ መኖር አለብን። ምንድን ነው ግንዛቤ? የ security ጉዳይ፣ የአንድነት ጉዳይ፣ አንዳንድ እንደዚህ ነገሮች በመልካም መንፈስ ወይም በ positive መጻፍ አለብን። አብዛኛው አሁን በዚህ ጊዜ ከአልበሺር በኋላ ብዙ ጸሐፊዎች፣ ብዙ bloggers፣ ብዙ website፣ social media የሚጽፉት በግብጽ የተገዙ ስለሆነ ታውቃል፣ ሚዲያ የ message of hate የጥላት እንትና መራገብ ሊሰሩም ይችላል። ዞሮ ዞሮ ግን ምንድን ነው ልልህ፣ የድሮ intellectuals እስካሁንም ያሉት intellectuals በቀላል አይደለም ወደ ጦርነት ከኢትዮጵያ ወይም ኢትዮጵያ ከሱዳን ሊፈጠር አይችልም እና አይሆንም። ለምን ደንበሩ ያለ ሰዎች ብቻ እንደዚህ ቢፈጠር እየተዋላለደ ሰው እዛ እየተዋለደ ከገዳርፍና መተማ ከሁመራና ከሰላ ምናምን የተዋለድ እዛ ላይ ደንበር ላይ ነው እንትና ባካችሁ ብለው ቢለምኑት ለሁለቱም ጦር ሰራዊቶች፣ ገብቷል። እኛ አንድ ህዝብ ነን ብለው ማለት ነው። ገብቷል አባባል?
እርስ በርስ ያው ተዋልደዋል ነው።
አዎ፣ እርስ በርስ ስለተዋለዱ እንደዚህ ሊከሰትም አይችልም። እንደዚህም ትንሽ በሱዳን ላይ ድክመት አለ። እንትና መቆጣጠር፣ የሚዲያ መቆጣጠር፣ የሚዲያ ትንሽ እንትና law ህግ እንትና የላቸውም። ገብቶሃል? ስለዚህ ማንኛውም ሰው የፈለገ ነው የሚጽፈው። እንዳልኩ የተወሰኑም በግብጽ የተገዙም ስላለ
እንደፈለገች ልታርግ ትችላለች ግብጽ። በዚህ ላይ እኛ ምን ማድረግ አለብን ነው አሁን ቢያንስ okay፣ እኔ ጀማል ሌሎችም ግንዛቤ ያለን በሱዳንና ኢትዮጵያ የታሪክና የዘላለም መንፈስ ጥሩ መንፈስ ያለን ምን ማድረግ አለብን? እነዚህ መቃወም አለብን እነዚህ ሚዲያዎች።
Okay። ስለዚህ በተቻለን መጠን ያው የሚያወሯቸውን ነገሮች አጥንተን አይተን የመልስ ምት መስጠትና ማስተካከያም ለህዝቡ በተለይ በአረብኛ ቋንቋ በመሳሰሉት ፕሮግራሞች መስራት ነው ያለብን ማለት ነው። ልክ ነኝ?
Yes, exactly። አሁንም ጀምራለች ኢትዮጵያ፣ ፈጣሪ ይመስገን። በግድቡ ምክንያት የሆነው አሁን ምንድነው የአረብኛ ማክፈቱ ራሱ በፋና፣ በኢቢሲ፣ በዋልታ፣ በሌሎች ይህም ራሱ አንደኛ እንትና ነው፣ መልካም መሳሪያ ብዬ ነው ማስበው። ለምን ግብጾች የሆኑ ሌሎች ሀገሮች የሆኑ በአረብኛ የሚሰሙ የኢትዮጵያ message ይደርሳል። ሌሎችም አውሮፓም ቢሆን በእንግሊዝኛም ሌሎችም በ French ይደርሳል ብዬ ለምን እኛ እዚህ ስላለን ኢትዮጵያ ስለምንኖር እናያለን፣ ታዛቢዎች ነን። በ positive mind ያየን ያለን አቅጣጫው የሱዳን ቢሆን የኢትዮጵያን ቢሆን አይደል?
ልክ ነው።
የግብፅም ያየን ያለን ግብጽ ምንድን ነው የምትፈልገው እናውቃለን። እንኳን ለኢትዮጵያ ህዝብ ወይም የሱዳን ህዝብ ሰላምና ብልጽግና ሳይሆን የግብፅም ህዝብም ሰላም የማይፈልጉ መንግስት ናቸው እዛ ያሉት።
Okay፣ እንግዲህ ወንድሜ ኡስታዝ ሓሊ ያሕያ በጣም ጥሩ ጥሩ point ኦችን አንስተናል። እንደው በመጨረሻ ምናልባት ከመሰነባበታችን በፊት በሱዳንና ኢትዮጵያ መካከል ባለው ግንኙነት ጋር በተያያዘ ይህ ነው የቀረ ነገር አለ ቢባል የምትለው፣ ለህብረተሰቡም ማስተላለፍ የምትፈልገው መልእክት ካለ በዚህ አጋጣሚ፣ ምክንያቱም እንደ ህብረተሰብም እንዴት አድርገን ነው ይህን ነገር ልንረዳ የሚገባው፣ ምንስ ማድረግ አለብን የሚለውን እንደ ሁለት ህብረተሰብ እንደሚመካከር የሱዳን ህዝብና የኢትዮጵያ ህዝቦች በዚህ መካከል ምን ማድረግ አለባቸው ብለህ ነው የምታስበው?
ወላሂ ጀማል ወንድሜ፣ እኔ የምለው ምንድን ነው፣ ኢትዮጵያ የምስራቅ ሀበሻ ነች፣ ሱዳን የምዕራብ ሀበሻ እንደሆነ ነው እኔ ማምነው። በዚህ መስመር በዚህ መሰረት እኛ አንድ ህዝቦች በሁለት ሀገሮች ነው ያለን። አንድ ነው መንፈሳችን፣ አንድ ነው ከለራችን፣ አንድ ነው አላማችን። ስለዚህ በዛም በዚህም የሚመጣ ወሬ ዝም ብሎ እኛ መዳመጥ የለብንም። ምንድን ነው ሱዳን በታሪክ ለኢትዮጵያ ምን እንደሰራ እናውቃለን። ኢትዮጵያም ለእኛ ለሱዳን ምን እንደሆነች እናውቃለን። ስለዚህ ዞሮ ዞሮ ሰላም ካለ ኢትዮጵያ ሱዳን ሰላም አለ። ሰላም የማይፈልጉት እንትና ቡድኖች አሉ። ስለዚህ ብቻ እኔ አሁን ጀማል ወንድሜ እዚህ ብቻ እኔ ሰላም ከፈለግኩ ቤቴ ዘግቼ ጎረቤቴ ሰላም ከሌለው ዝም ካልኩት ጥሩ እኔ እንጃ ወይ ምን አገባኝ የሚባል የለም። ሁላችን ይገባናል። ሱዳንም ይገባል፣ ኢትዮጵያውያን ይገባናል። ስለዚህ ከመንግስት በፊት እኛ እንደ ህዝብ፣ እኛ እንደ ምሁራን፣ እኛ እንደ ጋዜጠኞች ምን ማድረግ እንዳለብን ማድረግ አለብን። መንግስት መጠበቅ የለብን። ገብቷል። መንግስት እኛ አይቶ ምንድነው የህዝቦች ፍላጎት ብለው ነው የሚወስኑት ብዬ መልእክቴ አሳልፋለሁ ወንድሜ ጀማል።
በጣም ነው የማመሰግነው ወንድሜ ኡስታዝ ሓሊ ያሕያ፣ በአጭር ጥሪ በዚህ አይነት መልኩ መተህልናል። ሌላ ጊዜ እንግዲህ ኢንተርኔትህ ደግሞ በደንብ ተስተካክሎ የህይወትህ ጉዳይ ላይ አጠቃላይ በተለይ በኢትዮጵያ ኑሮ የ15 ዓመት ልምዱን አስመልክቶ ቃል ገብተን ነበርና።
15 ዓመት ና 2 ሳምንት።
Wow፣ ማሻአላህ፣ 15 ዓመት ከ5 ሳምንት ነው ያልከው?
No፣ 15 ዓመት ና 2 ሳምንት።
ከ2 ሳምንት። ሰዓቱን ትነግረናለህ በዛው?
الله يديك العافية።
ማሻአላህ፣ አላህ ይባሪክ ፊክ። እንግዲህ በጣም በስፋት ብዙ ነገር ይዘሃል ውስጥህና ከኢትዮጵያ በተለያዩ angle ኦች ከአንተ መስማት የምንፈልጋቸው ነገሮች አሉ። እነዛን ኢንሻአላህ ጊዜ ወስደን እንሰማለን። በጣም ነው የማመሰግነው። ጀዛከላህ ኸይር። ሹክረን ወንድሜ ሓሊ ያሕያ።
ሹክረን አቶ ጀማል። እንደነገርኩህ እኛ ሁላችን አንድ ጊዜ ነው የምንኖረው በዚህ ዓለም። ስለዚህ ኢትዮጵያና ሱዳን ዘላለም ይኖራሉ ብዬ ነው የማምነው።
በጣም አመሰግናለሁ። ጥሩ አባባል ነው። ኢትዮና ሱዳን እንደ ሀገር ይቀጥላሉ። እኛ እንደ ሰው ግን ኃላፊዎች ስለሆንን ለሚያልፍ ነገር የማያልፉ የሆኑ ጥሩ ያልሆኑ ነገሮች መስራት የለብንም። እንደውም በተቃራኒው የሚያልፉ የሆኑ ሰዎች በተተኩ ቁጥር እነገሌ እንዲህ አድርገው ሀገርን በማስማማት ይህን ይህን ሰርተው ነበረ ብለውን ጥሩ ምሳሌዎች መሆን ያለብን ነው። በጣም ነው የማመሰግነው ወንድሜ ኡስታዝ ሓሊ ያሕያ። በሌላ ጊዜ ድጋሚ ኢንሻአላህ እንገናኛለን። ደህናውን ከነ ቤተሰቦች መልካም እንመኝልሃለን።
አሚን። ለሁላችን ሰላም ሆኖ ኢትዮጵያ ሰላም ይስጣት፣ ሱዳንም ሰላም ይስጠው። ለሁላችን ሰላም ያርግልን። አሜን።
አሚን። Thank you፣ شكرا። ውድ የተከበራችሁ ወንድሞቼና እህቶቼ፣ እንግዲህ የሱዳን እና ኢትዮጵያ ድንበር ላይ የተከሰተውን የሱዳን አጠቃላይ ወሬ አስመልክቶ በዜና የአልጀዚራ ላይ ተንተርሰን ከወንድም ኡስታዝ ሓሊ ያሕያ ጋራ ያደረግነው ውይይት ይህን ይመስል ነበረ። ጥያቄዎቻችሁና አስተያየቶቻችሁን እንጠብቃለን። በሚቀጥለው ጊዜ ጉዳዩንም ሆነ ሌሎችን ነገር አስመልክቶ ወንድሜ ኡስታዝ ሓሊ ያሕያን በድጋሚ የምናገኘው ይመስለኛል ኢንሻአላህ። በተረፈ ለዛሬው የነበረኝ ፕሮግራም ይህን ይመስላል። በቀጣይ ሌላ ፕሮግራም ይዤላችሁ ስቀርብና እስክንወያይ ድረስ ሀገራችንን እናንተንም ሁላችንም ዓለምን በአጠቃላይ አላህ ሰላም እንዲያደርጋት እየተመኘሁኝ፣ እንዲያደርገን እየተመኘሁኝ፣ የአላህ ሰላም እዝነቱ በረከቱና እዝነቱ በሙሉ ለሁላችሁም ይሁን። እንዲሁም በተቻላችሁ መጠን subscribe ኡስታዝ ጀማል በሽር የሚለውን ቻናል እንድታደርጉ አስታውሳችኋለሁ። Like፣ share፣ comment የሚለውንም እንደዛው። ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።